መንግስት ለዜጎች ዘላቂ ሰላም ሊያሰፍን ይገባል ሲሉ ጥቃት የተፈጸመባቸው የሸዋሮቢት ከተማ ነዋሪዎች ጠየቁ። አሁን ላይ በሸዋሮቢት ከተማ አንጻራዊ ሰላም መፈጠሩን የከተማ አስተዳደሩ አስታውቋል። አለም ላይኩን ተጨማሪ አለው።
የኦነግ ሸኔ ታጣቂ ቡድንና ጀሌዎቹ የአጣዬ ካራቆሬና አካባቢዋ ላይ ከፍተኛ የሆነ ጥቃት ከፈጸሙ በኋላ እንግዲህ ሸዋሮቢትንም እንደዚሁ ለማጥፋትና ንብረቶችን ለመዝረፍ ወደዚህ አካባቢ ሲመጣ እዚህ ቦታ ላይ ነው የእንቅስቃሴው የተገታው። እንደምንመለከተው እንግዲህ ይህ በሸዋሮቢት ከተማ አስተዳደር የቀበሌ 5 ጽሕፈት ቤት ነው። ከኋላችን ያሉትን መኪናዎችና ቤቶችን፣ ቢሮዎችን አቃጥሏል። ከዚህ በተጨማሪ እንግዲህ የነዋሪዎች መኖሪያ ቤቶችም እንደዚሁ የተቃጠሉበት ሁኔታ አለ። በርካታ ንብረቶችም ስለመዘረፋቸው አካባቢው ላይ ያሉ ነዋሪዎች እየነገሩን ነው።
ቤቴ ተቃጥሏል፣ ንብረቴ ተቃጥሏል፣ ጎረቤቶቼ ቤት ይኸው እንዳለ ቤት ተቃጥሏል። አሁንም ምንም ዋስትና የለንም። መንግስት ይሄን ነገር እያወቀ ነው ወይስ ሳያውቀው ነው ዝም ያለ? አሁንም የመንግስት ያለህ እያልን ነው፣ ይድረስልን።
ያው እንደምታዩት በሩ ተገንጥሏል፣ ካዝና ገንጥለዋል። እቃውንም ከግማሽ percent በላይ ወስደውታል።
እውነት የአካባቢ ኦሮሞና የአካባቢ አማራ ነው ማለት ዘበት ነው፣ ውሸት ነው። አማራና ኦሮሞ ነው የሚል እምነቱም የለኝም፣ አይደለም በምንም ተአምር። አንደኛ ኦነግ ሸኔ ነው። ሌላም ጥርጣሬ ይኖረኛል እኔ የጁንታው ቡድንም ይኖርበታል የሚል እምነት አለ።
ወደፊት መንግስት እንደዚህ አይነት ችግሮችን በዘላቂነት ሊፈታልን ይገባል የሚል መልእክታቸውንም አስተላልፈዋል።
የመንግስት አካል የሚመለከታቸው አካሎች መጥተው አስፈላጊውን ነገር የማደራጀትም ህብረተሰቡን ዋስትና የመስጠት ህብረተሰቡን አስፈላጊውን ነገር የማድረግ የመንግስት አካል ክፍተት አለ።
የአካባቢው ወጣት አለ፣ ተመላሽ ወታደሮች አሉን፣ ድሮ መከላከያ የነበሩ እነሱን አደራጅቶ አሰልጥኖ አስታጥቆ አካባቢውን ሊጠብቅ ይገባል። ከተማ አስተዳደሩም ይሄንን እገዛ ሊያደርግ ይገባዋል፣ ሊረዳ ይገባዋል።
ጽንፈኛው የኦነግ ሸኔ ቡድንና የእሱ ተከታዮች የሸዋሮቢት ከተማን ለማውደም ቢሞክሩም በልዩ ኃይሉና በአካባቢው ሚሊሻ ተጋድሎ መክሸፉን የገለጹት የከተማ አስተዳደሩ ከንቲባ ወይዘሮ ሉባባ መኮንን ከተማዋ በኮማንድ ፖስት ስር እንደሆነችና አንጻራዊ መረጋጋት እንዳለም አስታውቀዋል። በቀጣይ ዘላቂ ሰላም ለመፍጠር ከአጎራባች ዞኖችና ወረዳዎች ጋር ውይይት በማድረግ የጥፋቱን ተሳታፊ ለሕግ የማቅረብ ተግባር ይከናወናልም ብለዋል።
ክልሉ እንደ ክልል በተለይ እነዚህ ከአጎራባች የሆኑ ዞኖችን የማወያየት ስራ እየሰራ ያለበት ሁኔታ ነው ያለው። በቀጣይ ወረዳዎችን በሙሉ የወረዳ አመራሮች ተገናኝተን ውይይት ይደረጋል። ያሉትን ክፍተቶች የተከሰተበትን አግባብ በዚህ ውስጥ በተለይ ተጠያቂ ሊሆኑ የሚችሉ አካሎች ጭምራሉ። ወረራው በሚደረግበት ሰዓት የተግባሩ ባለቤት የሆኑ አካሎችም ስላሉ በውይይት ሁለቱም ወገን ማን ነው የችግሩ አካል የሚለውን ተለይቶ የህግ ማስከበር ስራ ጭምር ይሰራል።
ወጣቱ በሚነዙ አሉባልታዎች ሳይደናገጥና ሳይሸበር በጠንካራ ስነ ልቦና ራሱንና አካባቢውን መጠበቅ ይኖርበታልም ሲሉ ከንቲባዋ መልእክታቸውን አስተላልፈዋል።